ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ ማለት ነው። ዛሬ የምናየው ማለት ነው የአይን መጥቆር የሚለውን እናያለን። አይን አካባቢ በቀላሉ ሊጎዱ የሚችሉ በመሆኑ ድንገተኛ ጉዳት ሊያስከትል ይችላል። በአይን ዙሪያ ማበጥና መድማት አደጋው በደረሰ በአጭር ጊዜ ሊከሰት ይችላል። በመቀጠል ወደ ጥቁር ሰማያዊ ቀለም ይቀየራል። ቀስ እያለ እየደበዘዘ ይመጣል። እየደበዘዘም ከ10 እስከ 15 ቀናት ውስጥ ይጠፋል። መንስኤው በዘር፣ ደም ማነስ፣ ምት፣ የአይን ህመም፣ ኢንፌክሽን፣ በቂ እንቅልፍ አለመተኛት፣ እረፍት አለማድረግ፣ ቪታሚን ሲ እና ኢ እጥረት፣ ተደጋጋሚ የአይን ማሸት፣ ለፀሐይ ብርሃን መጋለጥ፣ በቂ ፈሳሽ አለመውሰድ፣ የታይሮይድ ሆርሞን ችግር፣ እድሜ እየጨመረ ሲመጣ ምልክቶቹን እናያለን። እብጠትና color መቀየር፣ አይን መቅላት ይጀምርና ዙሪያው ይጠቁራል ማለት ነው። የአይን እይታ መቀነስ፣ የአይን አካባቢ የህመም ስሜት መኖር ወይንም ማበጥ፣ ቀላል ወይም ቀለል ያለ ራስ ምታት ወይም የአንገት ህመም። አማራጭ የቤት ውስጥ ህክምናዎችን እናያለን። በቂ እረፍት መውሰድ፣ በቂ ፈሳሽ መውሰድ፣ በጥንቃቄ የበረዶ pack ወይንም ቀዝቃዛ ጨርቅ ከ10 እስከ 15 ደቂቃ ቦታው ላይ ማስቀመጥ፣ በተጎዳው ቦታ ላይ ሙቅ ውሃ መጠቀም ህመሙ ካለ ይቀንሳል ማለት ነው። ጭንቅላት ቀና አድርጎ መተኛት፣ የታይሮይድ ሆርሞን መታየት፣ የደም ማነስ ካለ ያንን ማከም፣ cucumber አይን ላይ መያዝ፣ እየባሰ የሚመጣ ከሆነ ሐኪም ጋር ቀርበው ማማከር ግድ ይላል ማለት ነው። ሌላው የምናየው ማለት ነው በእርግዝና ጊዜ የጀርባ ህመም ለምን እንደሚመጣ ያውቃሉ? እሱንም ማየት እንችላለን ማለት ነው። ብዙ ጊዜ ከእርግዝና ጋር የተዛመደ የጀርባ ህመም በተለምዶ የታችኛው ጀርባ ላይ ይከሰታል። መንስኤውን እናያለን። ከሆርሞን መለዋወጥ በተለይ በመጀመሪያው የእርግዝና ወራት የፕሮጀስትሮን ሆርሞን መጠን ስለሚጨምር ይህ ደግሞ ጡንቻዎቻችን እንዲወጣጠሩ ያደርጋል። በዚህ ጊዜ ለጀርባ ህመም እንድንጋለጥ ያደርጋል ማለት ነው። ያልተስተካከለ አተኛኘት ካለ ማለት ነው። የሰውነት ክብደት መጨመር፣ ከፍተኛ የሆነ ጭንቀት፣ የሰውነት ቅርጽ መቀየር። ሕክምና መቼ ያስፈልጋል ለሚለው እናያለን። ህመሙ ከ2 ሳምንት በላይ ከቆየ፣ ቁርጠት ካለና ከፍተኛ የሆነ የህመም ስሜት ካለና ለመሽናት መቸገር ወይንም ሽንት በምንሸናበት ጊዜ የህመም ስሜት መሰማት፣ የደም መፍሰስ ካጋጠመና ያልተለመደ ፈሳሽ መኖር፣ ትኩሳት። የቤት ውስጥ መፍትሄዎችን እናያለን ማለት ነው። አተኛኘታችንን ማስተካከል፣ የሰውነት ክብደት ከሚጠበቀው በላይ እንዳይጨምር ጥንቃቄ ማድረግ ያስፈልጋል ማለት ነው። ቀላል ወይም ቀለል ያሉ እንቅስቃሴዎችን ማድረግ፣ የሞቀ ውሃ በባግ አድርገው ህመሙ የተሰማበት ቦታ ላይ በመያዝ ማለት ነው። አትክልትና ፍራፍሬዎችን አዘውትሮ መመገብ፣ በቂ ውሃ መጠጣት፣ እነዚህ ናቸው ማለት ነው። አሁን የምናየው ሄፓታይተስ ሲ ምንድን ነው የሚለው እናያለን ማለት ነው። ሄፓታይተስ ሲ ምንድን ነው? ሄፓታይተስ ሲ ጉበት ላይ ጉዳት የሚፈጥር ቫይረስ አይነት ሲሆን ብቻውን የጉበት መጎዳት ወይንም መመረዝ ያስከትላል። ሄፓታይተስ ሲ ከሄፓታይተስ ኤ እና ቢ ጋር ዝምድና ያለው ቫይረስ አይነት ነው። እነዚህ ቫይረሶች የተለያዩ ባህሪያት ያላቸው ሲሆኑ የሚዛመቱበት መንገድ የተለያየ ነው። ሄፓታይተስ ሲ ከባድ የጉበት ጉዳት፣ የጉበት ስራ ማቆም፣ የጉበት ካንሰር እና ሞት ሊያስከትል ይችላል። ሄፓታይተስ ሲ ስርጭት ብዙ ሰዎች በበሽታው መያዛቸው ሳያውቁ ከበሽታው ጋር አብረው ይኖራሉ። ቫይረሱ ሰውነታችን ውስጥ እየኖረ ለዓመታት ምንም ምልክት ሳያሳይ መኖር ይቻላል። በወሊድ ወቅት ብዙ ጊዜ ከእናት ወደ ልጅ ይተላለፋል። ሄፓታይተስ ሲ እንዴት እንያዛለን? ሄፓታይተስ ሲ በደም ንክኪ የሚተላለፍ በሽታ ነው። ብዙ ጊዜ ቫይረሱ ቆዳ ላይ በሚገኙ ቁስል ጋር በሚፈጠር ንክኪ ይተላለፋል። በሽታው ከሰው ሰው የሚተላለፍ ሲሆን ብዙ ጊዜ ከተበከለ መርፌ ጋር በሚደረግ ንክኪ ይተላለፋል። በግብረ ስጋ ግንኙነትና ከሰው ጋር ምላጭ ወይንም ጥርስ ብሩሽ በመጋራት ሳቢያ ይተላለፋል። ሄፓታይተስ ሲ ምልክቶቹ በበሽታው በመያዝ ሰዎች ከ70 እስከ 80% ያህሉ ላይ ምንም ምልክት አይታይም። በተለይም በሽታው የተያዙ ሲጀምር ምልክት አብሮ መታየት ይጀምራል። ሌሎች ይቅርታ፣ በሽታው የተያዙ ሰሞን ከበርካታ ዓመታት በኋላ ጉበት መጎዳት ሲጀምር ምልክቶቹ አብሮ መታየት ይጀምራሉ። ሌሎችም ሰዎች ላይ ግን በሽታው እንደተያዙ ከ2 ሳምንት እስከ 6 ወር ውስጥ ምልክት መታየት ይጀምራል። በቫይረሱ የተለያዩ ሰዎች ምልክት ባያሳዩ እንኳን በሽታው ለሰው መተላለፍ ይችላል። የሚከተሉትን ምልክቶች ይካተታሉ ማለት ነው። እነሱን እናያለን። አንደኛ ትኩሳት፣ የድካም ስሜት፣ የህመም ማለት የሆድ ህመም፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ እና ማስመለስ፣ የመገጣጠሚያ ህመም፣ የቆዳ ቀለም ቢጫ መሆን። አጣዳፊ ወይም የጠና ሄፓታይተስ ሲ። አጣዳፊ ሄፓታይተስ በቫይረሱ ከመያዙ በ6 ወር ውስጥ የሚፈጠሩ ምልክቶች ሲሆኑ በበሽታው የተያዘ ከ20% እስከ 30% ማለት ነው የሚሆኑ ሰዎች ላይ የሚፈጠር የህመም ነው። ህመሙ ከተፈጠረ በኋላ ሰውነታችን ወይም ቫይረሱን ይገድለዋል። ካልሆነ ደግሞ ጠንቶብን በሽታው ወደ ጠና ደረጃ ይሸጋገራል ማለት ነው። የጠና ሄፓታይተስ ሲ ማለት ረጅም ጊዜ የሚቆይ የኢንፌክሽን አይነት ነው። Acute hepatitis C ያለባቸው አብዛኛዎቹ ሰዎች ከ75 እስከ 85% በሽታ ወደ chronic hepatitis C ይቀይርባቸዋል። ሄፓታይተስ ሲ እንዴት ይመረመራል? ሄፓታይተስ ማለት ነው። እንዴት ይመረመራል? ምርመራው እንዴት ይካሄዳል የሚለው እናያለን። ሄፓታይተስ ሲ በሰውነታችን መኖሩ በደም ምርመራ ይታወቃል። የተለያዩ የደም ምርመራዎች በማካሄድ ሄፓታይተስ ሲ በሰውነታችን ውስጥ መኖሩን አለመኖሩን፣ ከተገኘም የቅርብ ኢንፌክሽን ወይስ የቆየ መሆኑን፣ በሰውነታችን ምን ያህል ቫይረስ እንዳለ ማወቅ ይቻላል። ሄፓታይተስ ሲ በደም ከተገኘ ጉበት ምን ያህል ጉዳት እንዳጋጠመው ለማወቅ ሌላ ምርመራ ሊታዘዝ ይችላል። ሕክምና። ሄፓታይተስ ሲ የሚያስተጋቡ መድኃኒቶች አሉ። የመድኃኒቶቹ አይነት ማለት ነው በበሽታው ደረጃ፣ በቫይረሱ አይነት፣ ሰውነት ውስጥ ባለው የቫይረሱ መጠን፣ በጉበት ጉዳት መጠንና በሰውነት ጤንነት የሚወሰን ነው የሚሆነው። የሄፓታይተስ ሲ ሕክምና ከሰው ሰው በጣም ይለያያል። በሽታውን ማዳን ባይቻልም በሕክምና የተሻለ የጉበት ጤና ላይ መድረስ ይቻላል። የጉበት ንቅለ ተከላ ከባድ ሄፓታይተስ፣ ከባድ ማለት ነው ከበድ ያለ በጣም ሄፓታይተስ ሲ እና ከባድ የጉበት ጉዳት ያለባቸው ሰዎች የጉበት ንቅለ ተከላ ማካሄድ ይችላሉ። ነገር ግን ከበሽታው ይድናሉ ማለት አይደለም። አዲሱ ጉበት ሄፓታይተስ ሲ ያጠቃል። ነገር ግን ተገቢውን ሕክምና በማካሄድ የበሽታው መጠንና የሚያደርሰውን ጉዳት መቆጣጠር ይቻላል። በሄፓታይተስ ሲ መከላከያ። ሄፓታይተስ ሲ በደም የሚተላለፍ በሽታ ነው። ላለመያዝ እንደ ጥርስ ብሩሽና ምላጭ የመሳሰሉት ቁሳቁሶችን ከሰው ጋር አለመጋራት ያስፈልጋል። መርፌ ከሌላ ሰው ጋር አለመጋራት፣ በግንኙነት ጊዜ ኮንዶም መጠቀም፣ ንቅሳት አለማድረግ። በሕክምና ባለሙያ ከሆነ በደም ንክኪ ጊዜ ተገቢውን ጥንቃቄ ማድረግ ያስፈልጋል ማለት ነው። አሁን የምናየው ሪህ ወይም የ uric acid በደም ውስጥ መብዛት ምን እንደሆነ ያውቃሉ? እሺ፣ እናያለን ማለት ነው። ሪህ ወይም የ uric acid በሽታ የመገጣጠሚያ ክፍሎችን እንዲሁም አጥንቶችን የሚያጠቃ በሽታ አይነት ሲሆን ከባድ የህመም ስሜት፣ እብጠትና የመገጣጠሚያ መድረቅ ያስከትላል። ብዙ ጊዜ የእግር አውራጣትን የሚያጠቃ በሽታ ነው። የሚፈጠረውም የህመም ስሜት ከፍተኛ ነው። ከሴቶች ይልቅ ወንዶችን የሚያጠቃ ሲሆን ሴቶችንም ከማርጥ በኋላ ለበሽታው ይበልጥ ተጋላጭ ይሆናሉ። በተጨማሪ የሪህ በሽታ ብዙ አይነቶችም አሉት። መንስኤው ምን ይሆን? ሪህ መጀመሪያ የሚፈጠረው በደም ውስጥ በሚፈጠረው ከፍተኛ የ uric acid ክምችት ነው። Uric acid በሰውነት ውስጥ የሚፈጠረው purines የሚባሉ የኬሚካል ንጥረ ነገሮች ሰውነት ውስጥ በሚዋሃዱበት ጊዜ ነው።
Purines በስጋ፣ እንቁላልና አሳዎች ውስጥ በከፍተኛ ደረጃ የሚገኝ ንጥረ ነገሮች ናቸው። በደህና ጊዜ uric acid ደም ውስጥ ይሟሟና በኩላሊት አማካኝነት ከሰውነት ተጣርቶ ይወጣል። Uric acid ከመጠን በላይ ከተመረተ ወይንም በበቂ ደረጃ ከሰውነት ካልተወገደ ይከማችና በመገጣጠሚያ ላይ ህመም ይፈጥራል። አጋላጭ ሁኔታዎች ምንድን ናቸው? እድሜና ጾታ፣ ወንዶች ከሴቶች በላይ uric acid ያመርታሉ። ሴቶች ካርጡ በኋላ የሚያመርቱት የ uric acid መጠን ከወንዶች ጋር ይቀራረባል። በዘር ካለ ሪህ በዘር የሚሄድ በሽታ ነው። የአኗኗር ዘይቤ፣ አልኮል መጠጥ uric acid ከሰውነት በበቂ ደረጃ እንዳይወገድ ያደርጋል። Uric መጠኑ ከፍተኛ የሆነ አመጋገብ ለበሽታው ተጋላጭ ያደርጋል። በተለይ እንደ በሬ ስጋ፣ እንቁላል መሰል ምግቦች። የ lead ተጋላጭነት፣ ስር ሰደድ የሆነው የ lead ንጥረ ነገር ብክለት ለሪህ በሽታ ያጋልጣል። መድኃኒቶች፣ አንዳንድ መድኃኒቶች በሰውነታችን ውስጥ የሚፈጠረው የ uric acid ክምችት ይጨምራል። Diuretics መድኃኒቶች እንዲሁም salicylate የሚባለው ንጥረ ነገሮች የያዙ መድኃኒቶች ተጠቃሽ ናቸው። ሰውነት ክብደት፣ ከፍተኛ የሰውነት ክብደት ለበሽታው ተጋላጭ ያደርጋል። እንዲሁም በቅርብ የተፈጠረ የሰውነት ጉዳትና ሌሎች የጤና ችግሮች መኖር፣ የኩላሊት በሽታ፣ ከፍተኛ የደም ግፊትና የስኳር በሽታ ለሪህ ህመም ተጋላጭ ያደርገናል። የሪህ ታማሚዎች ምን አይነት ምልክቶችን ያሳያሉ የሚለው እናያለን ማለት ነው። ሪህ ብዙ ጊዜ ምልክት የሚፈጥረው ያለምንም ማስጠንቀቂያ ነው። ዋና ዋናዎቹ ምልክቶች ከባድ የመገጣጠሚያ ህመም፣ ማበጥና መቅላት ነው። ሪህ ብዙ ጊዜ ትልቁን የእግር ጣት መገጣጠሚያ ያጠቃል። ግን ቁርጭምጭሚት፣ ጉልበት፣ እጅና ጣቶች ላይም ሊፈጠር ይችላል። ህመሙ በከፍተኛ ደረጃ ስቃይ ሊፈጥር ይችላል። የሪህ በሽታን እንዴት መከላከል እንችላለን? በቀን ከ2 እስከ 4 ሊትር ውሃ መጠጣት፣ አልኮል መጠጦችን አለመጠጣት፣ የሰውነት ክብደትን መቆጣጠር እንዲሁም አዘውትሮ ከእንስሳት ተዋጽኦ ይልቅ አትክልትና ፍራፍሬዎችን መመገብ። የሪህ በሽታ ሕክምናው ምንድን ነው? አብዛኛውን የሪህ ህመም መድኃኒቶቹ ሕክምና ይደረግለታል። መድኃኒቶቹ የሪህ ህመም ሊያስታግሱ ይችላሉ። ወደፊት ህመም እንዳይፈጠር ሊከላከሉ ይችላሉ። እንዲሁም እንደ ኩላሊት ጠጠር አይነት የሪህ በሽታ የሚያስከትላቸውን ህመሞች ማለት ነው ይከላከላሉ። የ uric acid ምርትን የሚቀንሱ ወይንም ኩላሊት ከሰውነት uric acid የሚያስወግድበትን ብቃት የሚጨምሩ መድኃኒቶችም አሉ። ያለ ሕክምና የዩሪክ ህመም ከመጀመሩ በፊት ማለት ነው በ12 ወይም ከ12 እስከ 24 ሰዓታት ውስጥ ከባድ ህመም ይፈጥራል። መጀመሪያ ከጀመረ ማለት ነው ከ12 እስከ 24 ሰዓት ከባድ ህመም ይፈጥራል። ያለ ሕክምና አንድ ሰው ከ1 እስከ 2 ሳምንት ውስጥም ከህመሙ ሊድንም የሚችልበት ሁኔታ አለ። የሪህ በሽታ ሲባባስ ምን ሊያስከትል ይችላል? የኩላሊት ጠጠር፣ የልብ ችግር፣ የአጥንት ችግር፣ የጉበትና በስብ መሸፈን፣ የስኳር በሽታና የደም ግፊት በሽታን ያስከትላል። የሪህ በሽታን በቤት ውስጥ እንዴት ማከም እንችላለን? ሪህ ህመም ያለባቸው ሰዎች አመጋገባቸውን በማስተካከል ተጋላጭነታቸውን መቀነስ ይችላሉ። የተመጣጠነ አመጋገብ ምልክቶችን በቁጥጥር ስር ለማዋል ይረዳል። ሪህ ያለባቸው ሰዎች ካርቦሃይድሬት መጠናቸው ዝቅተኛ የሆነ ምግቦች መመገብ የለባቸውም። ዝቅተኛ ካርቦሃይድሬት ማለት ሰውነት ስብን በተገቢ ሁኔታ ማቃጠል አይችልም ማለት ነው። ይህ ሲሆን ketone የሚባል ንጥረ ነገሮች በደም ዝውውር ውስጥ ይገባሉ። Ketones ደም ዝውውሩ ውስጥ ሲገቡ ketosin ወይም የሚባል ሁኔታ ይፈጥራል። Ketosis ሲፈጠር በደም ውስጥ ያለው uric acid መጠን ይጨምራል። የ purine ይዘታቸው ከፍተኛ የሆኑ ምግቦች መመገብ አይመከርም። የሚከተሉትን ምግቦች የ purine መጠናቸው ከፍተኛ ነው። ኩላሊት ስጋ፣ ባቄላ፣ የበሬ ስጋ፣ የጉበት ስጋ እንዲሁም እንጉዳይ ይጠቀሳሉ። እስካሁን ከዘረዘርናቸው ውስጥ ማለት ነው የህመም ስሜት በሚጀምርበት ጊዜ ለብ ያለ ውሃ ውስጥ እግርን መዘፍዘፍ የህመም ስሜቱን በማስታገስ ረገድ አይነተኛ ሚና አለው። ስላዳመጣችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።